እንዴት ናችሁ? ደህና ናችሁ ወይ? እንኳን ወደ አቢቲዩብ በሰላም መጣችሁ። ዛሬ ደግሞ በአዲስ ቪዲዮ እናንተ መጥቻለሁ። ዛሬ ያመጣሁላችሁ የድንችና የእንቁላል ኦምሌት ነው ያመጣሁላችሁ። ለቁርስ የሚሆን በጣም ጣፋጭ የሆነ ቁርስ ነው ያመጣሁላችሁ። አሁን ደግሞ ወደ አሰራሩ እሄዳለሁ። በመጀመሪያ ይህን ድንችና እንቁላል ኦምሌት ለመስራት 3 ድንች ከትፌ ቀቅዬ እንደዚህ እያቀዘቀዝኩት ነው። ከዛ የሚያስፈልገኝ 3 እንቁላል ያስፈልገኛል። ከእንደገና cilantro ያስፈልገኛል። Basil እንደዚህ fresh የሆነ ሁለቱም ያስፈልገኛል። አንድ አነስ ያለ ቀይ ሽንኩርት፣ እነዚህ ናቸው የሚያስፈልጉኝ። አሁን ደግሞ እየሰራሁ አሳያችኋለሁኝ። በመጀመሪያ ሶስቱን እንቁላል እንደዚህ በእቃ እመታዋለሁኝ ማለት ነው። ሶስቱን እንቁላል እንደዚህ በደንብ መታውና ከዛ እንቁላሌን እየመታሁኝ በጎን ደግሞ ቅድም ያሳየኋችሁን cilantro ና basil እከትፈዋለሁ ማለት ነው። ከትፌ የመታሁት እንቁላል ላይ ጨምረዋለሁኝ። መጠኑን እናንተ የቤዘሉንና የሰላንትሮውን በፈለጋችሁት መጠን ማድረግ ትችላላችሁ። ከዛ ከእንቁላሉ ጋር ትንሽ ካቀላቀልኩት በኋላ ትንሽ የምፈልገውን ያህል ጨውና black pepper ወይም ቁንዶ በርበሬ እጨምርበታለሁኝ። ጨውን ራሳችሁ በምትፈልጉት መጠን ማድረግ ትችላላችሁ። ከዛ መጥበሻ አግያለሁኝ፣ ትንሽ ዘይት አደርግበታለሁ። ከዛ ቅድም ያሳየኋችሁን ሽንኩርት እንደዚህ በቁመቱ ሰንጠቅ ሰንጠቅ አድርጌ ትንሽ እጠብሰዋለሁኝ ከዘይቱ ጋር ማለት ነው። ከዘይቱ ጋር እንደዚህ ጠበስ አደረገውና ትንሽ መብሰል ሲጀምር፣ በጣም ሳይበስል ልክ መብሰል ሲጀምር ድንቹን ላዩ ላይ ቅድም ቀቅዬ ቀዝቀዝ ያደረኩትን ድንች እጨምረዋለሁ። ከዛ ለተወሰነ ደቂቃ ከዘይቱ ጋር አብሬ ከሽንኩርቱ ጋር ጠብሰዋለሁኝ ማለት ነው። ልክ ሽንኩርቱ እንደዚህ ሙሽሽ ማለት እስከሚጀምር ድረስ እጠብሰውና already ድንቹ የተቀቀለ ስለሆነ ላዩ ላይ ትንሽ black pepper ጨምራለሁ። ጨውም ጨምርበታለሁ። ድንቹና ሽንኩርቱ ላይ ጨው ስላልጨመርኩኝ ጨው ጨምሬበታለሁ ያላሳየኋችሁ። ከዛ በቃ ለተወሰነ ደቂቃ ትንሽ ትንሽዬ ካበሰልኩት በኋላ ትንሽ እንደዚህ ጠብሰውና ቅድም መትቼ ያዘጋጀሁትን እንቁላል እላዩ ላይ ጨምረዋለሁኝ ማለት ነው። እንቁላሉን ለመጨመር አሁን ድንቹን እንደዚህ እያስተካከልኩት ነው። እኩል በደንብ ድርድር አደርገዋለሁኝ ማለት ነው እላዩ ላይ እንቁላሉን ለማፍሰስ። ከዛ ቅድም የቀላቀልኩትን እንቁላል እንደዚህ ላዩ ላይ ሁሉም ጋር አዳርሼ አፈሰዋለሁኝ ማለት ነው። ከዛ ይሄንን ምንም ሳልነካው ሳላማስለው ለ5 ደቂቃ እንደዚህ አበስለዋለሁኝ እሳት ላይ፣ በ medium እሳት ላይ ብዙም ሳላበዛ እሳት 5 ደቂቃ አበስለዋለሁኝ። ከዛ በኋላ 5 ደቂቃ እንደዚህ ካቆየሁት በኋላ oven ኤን 400 ላይ አድርጌ እንደገና ለ5 ደቂቃ oven ውስጥ አስገባዋለሁ ማለት ነው። Golden brown እንዲሆንልኝ ከላይ። ከ oven ሲወጣ ይህን ይመስላል። በጣም የሚያምር ቆንጆ የድንችና የእንቁላል ኦምሌት ነው ማለት ነው። ሽታው በጣም ነው ደስ የሚለው፣ ጣዕሙን በጣም ልዩ ነው። ስለዚህ ለዛሬ ያመጣሁላችሁ ቪዲዮ ይህን ይመስላል። ይህንን ቪዲዮ ከወደዳችሁት like፣ comment፣ subscribe እና share ማድረጋችሁ እንዳትረሱ። ደግሞ እስካሁን ድረስ እያበረታታችሁኝ ያላችሁ subscribe፣ comment፣ like የምታደርጉልኝ፣ share የምታደርጉልኝ ሁሉ በጣም ከልቤ ላመሰግናችሁ እወዳለሁ። እግዚአብሔር ይባርካችሁ። በሌላ ቪዲዮ ወደ እናንተ እስከምመጣ ድረስ ለዛሬ bye bye።